አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰዒድ እብን አቢ ወቃስ ረዲየላሁ ዐንሁ። ሰዒድ እብን አቢ ወቃስ ረዲየላሁ ዐንሁ ኢስላምን የተቀበሉ 17ኛ ሰው ሲሆን፣ አላህ ስብሓነሁ ወተዓላ በዱንያ ላይ ጀነት ከተመሰከረላቸው ሰሃቦች ውስጥ አንዱ ናቸው። ሰዒድ ብን አቢ ወቃስ ረዲየላሁ ዐንሁ እስልምናን ሲቀበሉ ዕድሜያቸው 17 ነበር። ሰዒድ ብን አቢ ወቃስ ረዲየላሁ ዐንሁ በ636 ዓመተ ሂጅራ ፋርስን በኮማንደርነት የወረረ ጀግና ነበር። ሰዒድ ብን አቢ ወቃስ ረዲየላሁ ዐንሁ በመካ በ595 ዓመተ ሂጅራ ከአባቱ ከአቡ ወቃስ ማሊክ ቢን ኡሀይብ ቢን አብዱልመናፍ ቢን ዙሀይር ከበኑ ዙሀይር ከቁረይሽ ጎሳ ተወለደ። እናቱ ሐምናህ ቢንት ሱፊያን ቢን ኡመያ ቢን አብዱልሸምስ ቢን ነዋፍ ነበር። ሰዒድ ቢን አቢ ወቃስ ረዲየላሁ ዐንሁ እስልምናን ሲቀበል ዕድሜያቸው 17 ዓመት ነበር። ሰዒድ ቢን አቢ ወቃስ ረዲየላሁ ዐንሁ። የሰዒድ ቢን አቢ ወቃስ ረዲየላሁ ዐንሁ ልጅ ዑመር ኢብን ሰዒድ በከብላ ጦርነት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጅ ሁሴን ላይ የመጀመሪያ ቀስት የወረወረ ሰው ነው። ዑመር ኢብኑ ሰዒድ ሁሴንን ረዲየላሁ ዐንሁ ሬሳ በፈረስ በማድረግ መሬት ላይ ያስጎተተ ሰው ነው። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ከ610 እስከ 632 ሰዒድ እስልምናን ከተቀበሉት የመጀመሪያዎቹ ሰዎች ውስጥ አንዱ ናቸው። ሰዒድ ብን አቢ ወቃስ ረዲየላሁ ዐንሁ ኢስላምን በመቀበሉ የሰሙ እናታቸው እንዲህ አሉት፣ ያ ሰዒድ፣ ይህ ሃይማኖት እንዴት ትቀበላለህ? ይህ ሃይማኖት እኮ ቤተሰብህን እናንተን የለያየ ነው። ሃይማኖትህን እስካልተውክ ድረስ ምግብም ሆነ መጠጥ አልጠቀምም አሉ። እናታቸው ለቀናት ይህን ምግብ ሆነ መጠጥ ጭራሽኑ ሳይቀምሱ ቆዩ። በዚህም ተግባራቸው እየደከሙ መጡ። ሰዒድ ረዲየላሁ ዐንሁ ከሰዓታት በኋላ ምግብና መጠጥ አመጣላቸውና እንዲበሉ ሰጣቸው። ሆኖም ግን እናትየዋ በፍጹም አልበላም፣ ሃይማኖትን እስካልተውክ ድረስ ወይም እሞታለሁ እንጂ ብለው በአቋማቸው ጸኑ። ሰዒድ ረዲየላሁ ዐንሁ በመጨረሻም እኔ በፍጹም ሃይማኖቴን የምቀይር አይደለሁም፣ ምንም እንኳ ለአንቺ ያለኝ ፍቅር ትልቅ ቢሆንም ከአላህ ስብሓነ ወተዓላ እና ከመልእክተኛው ፍቅር ጋር የሚወዳደር አይደለም በማለት እናቱን ምግቡን በመብላት ጀመሩ። ይህን አስመልክቶ አላህ ስብሓነ ወተዓላ በቁርአን ውስጥ እንዲህ ብሎ ተናገረ። በ614 ዓመተ ሂጅራ ሙስሊሞች ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር በመሆን ስደት ላይ እያሉ በጣዖታት የሚያመልኩ ሰዎችን ረብሻ ፈጥሮ ጥል አስነስቶ ሰዒድ ረዲየላሁ ዐንሁ አንዱን በሰይፍ ገደለው። ይህ የሰዒድ ረዲየላሁ ዐንሁ ድርጊት በኢስላም ስም የመጀመሪያው ግድያ ነበር። ሰዒድ ረዲየላሁ ዐንሁ ከታናሽ ወንድሙ ኡመይር ረዲየላሁ ዐንሁ ጋር በመሆን በበድር ዘመቻ ላይ ተሳትፏል። በእርግጥም ታናሽ ወንድሙ ዘመቻውን የመሄድ ፍላጎት አልነበረውም። ነገር ግን በሰዒድ ረዲየላሁ ዐንሁ ግፊት ሄደ። ሰዒድ ረዲየላሁ ዐንሁ ወደ መዲና ሲመለሱ ብቻቸውን ነበር። ታናሽ ወንድሙ ከሞቱት ከ14 ሰዎች ውስጥ አንዱ ነበር። በኡሁድ ዘመቻ ሰዒድ ረዲየላሁ ዐንሁ ከዘይድ ሰዒድ እና ከሌሎች ጋር በመሆን ቀስተኛ በመሆን ተመረጠ። ሰዒድ ረዲየላሁ ዐንሁ ሙስሊሞችን ከተሸነፉ በኋላ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጠላቶችን ሲከላከልላቸው ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምም በጊዜው ከነበሩ ቀስተኞች ውስጥ ምርጡ በማለት ሰይመውታል። ሰዒድ ብን አቢ ወቃስ ረዲየላሁ ዐንሁ የአንድ ሴት ልጅ አባት ነበር። በዑመር ረዲየላሁ ዐንሁ ኸሊፋነት ዘመን በ634 እስከ 644 ሰዒድ ብን አቢ ወቃስ ረዲየላሁ ዐንሁ በዑመር ረዲየላሁ ዐንሁ ኸሊፋነት ዘመን የኢራቅን ጎፋ ከተማ የገነባ ሶሃባ ነበር። ከዑመር ረዲየላሁ ዐንሁ በቂድሲያ ጦርነት ላይ አብሮ ተሳትፏል። ሰዒድ ብን አቢ ወቃስ ረዲየላሁ ዐንሁ በኩፋና ነጅም ላይ ገዢ በመሆን በዑመር ረዲየላሁ ዐንሁ ተሹመዋል። በዑስማን ረዲየላሁ ዐንሁ ኸሊፋነት ዘመን በ644 እስከ 656 ዑስማን ረዲየላሁ ዐንሁ ሰዒድ ረዲየላሁ ዐንሁ የኩፋ ግዛት ገዢ ሆኖ እንዲቀጥል አዘዙ። ሰዒድ ብን አቢ ወቃስ ረዲየላሁ ዐንሁ በ650 ዓመተ ሂጅራ እስልምናን በቻይና ምድር አስፋፋ። በጊዜው የነበረው ገዢ Emperor ጋኦዛን ታንግ ነበር። ሰዒድ ብን አቢ ወቃስ ረዲየላሁ ዐንሁ ሀብታሙና ደግ የነበሩ ሰሃቦች በ80 ዓመታቸው ሕይወታቸው አለፈ። ሰዒድ ብን አቢ ወቃስ ረዲየላሁ ዐንሁ 10ሩ የጀነት የተመሰከረላቸው ሰሃቦች ውስጥ አንዱ ነበር። አላሁ አክበር፣ ማሻአላህ ተባረከ ረህማን። አስቡት እንግዲህ በቻይና ምድር ላይ የመጀመሪያ ሰዓት እስላምን ያስፋፋው ጀግና ሰዒድ ብኑ አቢ ወቃስ ነው ማለት ነው። ስብሓንላህ። ከዛም ደግሞ ሌሎችም በጣም ብዙ ታሪኮች አሉት እና አንዳንዴ ታሪኮችን ማንበብ እኛ ምንድነን ወይም ደግሞ እኛስ ምንድን ነው ያደረግነው? ምን ታሪክ አለን? በእኛ ህይወት ውስጥ ምን ታሪክ አለ? እኛ እኮ ህይወት ብለን የምናስበውና በእውነት ሰሃቦች የሚያሳልፉት ታሪክ ብለው ወይም ደግሞ ለወደፊት እንደዚህ እኛ ጋር ደርሶ እነሱ እንግዲህ አስቡት በዛ ዘመን የሞቱ ናቸው። ታሪካቸው ስትል ግን እኛ ጋር አለ ማለት ነው። እኛ ጋር ደርሷል። ስብሓንላህ። እና ምን ያክል እኔ እንጃ ብቻ አላቅም። ለዛም ነው አላህ ሱብሓነሁ ወተዓላ ለአስርት ሰሃቦች በምድር ላይ ተመስክሮላቸዋል የጀነት እንደሆኑ ማለት ነው። እና እንግዲህ ከነዛ ከአስርቱ ሰሃቦች መካከል ነው ሰዒድ ብን አቢ ወቃስ ማለት ነው። ስብሓንላህ። እናም ወገኖቼ፣ ወዳጆቼ፣ ወንድሞቼ ታሪኮችን አንብቡ፣ በእውነት ታሪኮችን ስሙ። ምክንያቱም ራሳችሁን እንድትጠይቁ ያደርጋችኋል። ጀርቡት። አንድ ሰው ሲላችሁ ላትሰሙት ወይም ደግሞ ላትረዱ ትችላላችሁ እና ግን ሞከር አድርጋችሁ ብታዩት በጣም ብዙ ታሪክ አለ። በነገራችን ላይ ሀቂቃ ብዙ አይነቶች ታሪኮች አሉ። ግን አለ አይደለ ሌላ ሌላ ነገር ይሄ ፍቅር እስካሁን ስንት መጽሐፍ አንብባችኋል ብዙዎቻችሁ። ይሄን የዱኛው ይሄ ፍቅር እስከ መቃብር የሚባል ምናምን በጣም ብዙ መጽሐፍቶች አሉ። ግን ከዛም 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 በላይ ሆኖ በእውነት በቃ ስለ ሃይማኖት ያለውን ነገር ብታውቁ፣ ከዛ ደግሞ ለዛ ለሃይማኖት የከፈሉ ሰዎች እነማን ናቸው ብላችሁ እንደዚህ ፍለጋ ስትሄዱ የነዛን የሰዎች የህይወት ታሪክ ስታዩ ደግሞ የበለጠ እኔ እንጃ ምን አይነት ስሜት እንዳለው በጣም ነው እንትን የሚለው ማለት ነው። እና ውዶችዬ የማይሆን ነገር ላይ ጊዜያችሁን ከምታሳልፉ እንደዚህ ታሪክ አንባቢም ብቻም ሳንሆን እኛም ምንድን ነው ምን አደረግን እያለን እንድናስተነትንና እንድንሰራ ያደርገናል ማለት ነው። ውዶች እኔ ምን ሰርቻለሁ፣ እኔ ምን ሰርቼ ነው ያለፍኩት ከኋላችን ላሉት ትውልዶች የሚለውን ነገር ብናስብ ይሄ ሁሉ በሀገራችን ላይ ሆነች በዓለም ላይ እንደዚህ አይነት ነገር አይመጣም ነበር። ግን አሁን ብዙዎቻችን የምናየው የፊት ለፊታችንን በቃ አኼራው ተረስቷል። ስብሃናላህ። እና ውዴቶቼ ማለት ነው ለምትሰሙት አላህ ስብሃነ ወተዓላ ቀልባችሁን ቅል አደረገው። አላህ መርጧችሁ ለምትሰሙት ነው የማስተላልፈው። ስንት ማይሰማለ ስንት ጊዜውን ፊልም ላይ ድራማ ላይ በሙዚቃ የሚያለቅሱ ስንቶች አሉ። ስብሃናላህ፣ አላሁ ሙስተዓን። ረሱል ላ ሰለም እኮ አላህን ፈርታ ያነባች አሉ። አላህን ፈርታ ያነባች አይን አላህ አይቀጣትም ብለዋል። ወላሂ ዛሬ ግን ብዙዎቻቸው ባሌ ከዳኝ ብሎ ሲያለቅሱ እናያለን። ሙዚቃውን እየሰሙ አስቡት እንግዲህ ሙዚቃ እየሰሙ ሲያለቅሱ እናያለን። እከሌና እከሌ ተለያዩ ብሎ ሲያለቅሱ እናያለን። በቃ ለማይሆን ማለት ነው ለማይሆን ነገር ስብሃናላህ። ለኸይር ነገር ግን ቁርአን ግን ስንሰማ የስንቶቻችንን እንባ ነው አይወርድም እንባችን ሲጀምር ማለት ነው። እና ስብሃናላህ ራሳችንን መጠየቅ መቻል አለብን። ያ ጀማዓተል ኸይር።
እናም ልብ ያለው ልብ ይበል፣ ልብ ያለው ልብ ይበል ማለት ነው። ያ ጀማዓተል ኸይር። እና ደግሞ ስታዩ ዝም ብላችሁ አትዩኝ። እስኪ share like እያደረጋችሁ፣ sub ያላደረጋችሁ sub እያደረጋችሁ እስኪ አበረታቱኝ ውዶችዬ ማለት ነው። እኔ እንደ ማንኛውም በየቀኑ እየመጣሁ live ላይ አልዘፈዘፍባችሁ፣ የማንንም እያመጣሁ ከሌ ተጣላች ከሌ ተፋታች አልል። ምን አለ ብታሳድጉኝ። ግዴታ እኔ ለማደግ ብዬ እንደዛ መሆን አለብኝ እንዴ? እኔ አልሆንም፣ በእውነት አልሆንም። ለምን ነገ አኼራ ያለብን ሰዎች ነን። ነገ ቀብር እያለብኝ እኔ ምንድን ነው ፉላን ፉላን እንደዚህ ያለ፣ ፉላን እንደዚህ ያለ፣ እነዛን እኮ የምናወራባቸውን ሰዎች ስትል እኮ አናውቃቸውም። በእውነት እንኳን አይደለም ምንነታቸውን፣ እንኳን የእነሱን history የእነሱን ታሪክ አይደለም፣ በእውነት እኛ እኮ አናውቃቸውም ሲጀመር። የሚገርመው ነገር እነሱ ሳያውቋችሁ እናንተ እንደው ድክም የምትሉቶች ታስቁኛላችሁ። በእውነት አረ ታሳዝኑኛላችሁ። ከማሳቅ ማሳልፋችሁ ታሳዝኑኛላችሁ። በእውነት ነው የምላችሁ። ስለዚህ ውዶችዬ ማለት ነው። ስለዚህ እንደው በራሳችን የምንፍጨረጨር ሴቶችን አሳድጉን። ሰምታችኋል ማለት ነው። እንግዲህ እኛ ጀዲሉ ደጉ ባለን ሰዓት እናድጋለን። ያ ጀማዓተል ኸይር እና እንደዛ ነው። አህምሼ ጥሩ ነገር የምናስተላልፍ ያድርገን እንጂ ማደጋችን አያሳስበንም። ወላኪን ግን ደግሞ እናንተ ካያችሁ እናይቀር like እያደረጋችሁ፣ share እያደረጋችሁ፣ subscribe እያደረጋችሁ አብረን ብንሄድ ምን አለ? ምን አለ ብታበረታቱን፣ ምን አለ ብታበረታቱን ማለት ነው። አበረታቱን መሰሎቻችን ማለት ነው። መሰሎቻችንን ነው የምጠይቀው እና ለኒያማ ማለት ነው። እንግዲህ ይህንን ይመስል ነበረ። እንግዲህ እኔ ብዙ ጊዜ መንገድ ላይ እየሄድኩ ምን እያልኩ ነው የምቀርጽላችሁ። ይሄ ማን ይባላል መሰላችሁ? የሰፈሩ